ካናዳ ኤምባሲ ጀርባ ያለው site ኣችን ላይ ባለ አንድ መኝታ 86 ካሬ ጀምሮ 86 90 ካሬ፣ ባለ ሁለት መኝታ 105 ካሬ፣ ባለ ሶስት መኝታ ደግሞ 202 እና 212 ካሬ ቤቶችን አሁን ላይ ከ346 ሺህ የኢትዮጵያ ብር ጀምሮ እስከ 5.7 ሚሊዮን የሚደርስ የተለያየ የቅናሽ ፓኬጆች አምጥተናል። ካርታና ፕላን የተናጠል ያላቸው ናቸው። የባንክ ብድር የሚፈልጉ ደንበኞች አሁን ላይ ካርታ ready ነው። 20% ነው advance payment የምንጠይቀው እዛ ላይ። ሙሉ ክፍያ ሲከፍሉ ደግሞ እንዳልኩሽ እስከ 6 ሚሊዮን የሚደርስ ነው። እዛኛው ላይ ደግሞ ያለው ቅናሽ prime የሆኑ location ኦች ላይ የተገነቡ ቤቶች ስለሆኑ በጣም ትርፋማ ነው የሚሆኑት ደንበኞች እዚህ invest ቢያደርጉ። ሳር ቤት ላይ የዲፕሎማት area ነው ያለው። መዝናኛ ቦታዎች አሉ፣ ሲኒማ ቤቶች አሉ፣ international school ኦች አሉ። ስለዚህ በቅርቡ ኑሮውን easy የሚያደርጉበት area ነው የምንመርጠው ማለት ነው። መሰረታዊ ነገር የሚባለው garbage shooter፣ backup generator፣ ደረጃቸውን የጠበቁ ሊፍቶች፣ የከርሰ ምድር ውሃ አስቀድመን በማውጣት ነው የምንታወቀው። Area ኣችን ላይ ያሉትም ከዛ የሚጠቀሙበት የሚሆን አድርገን ግንባታውም የሚሰራው በዛ ነው። Sound proof ከማድረግ አንጻር፣ ከረጅም ዓመት ከመቆየት አንጻር በጣም quality ያቸውን የጠበቁ building ኦችን ነው የምንገነባው። Thickness ኣቸውም ለድልድይ የሚገነቡበት አይነት thickness ነው የምንጠቀመው። ቪዲዮ ላይ የሰሙትን ወይም ያዩትን ነገር በአካል ሲመጡ የሚያገኙበት company ስለሆነ መጥተው እንዲጎበኙን invite አደርጋለሁ በደንብ።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ሪያሊቲ ሪል ስቴት እያቀረበ የሚገኘውን የተለያዩ የቤት አማራጮችን ልናሳያችሁ በቢሮአቸው ተገኝተናል። እንግዲህ ከዚህ በፊት ሪያሊቲ ሪል ስቴት ምን አይነት ግንባታዎችን እያከናወነ እንደሚገኝና የተለያዩ የቤት አማራጮችን ወደ እናንተ አድርሰን ነበረ። በዛሬ ዝግጅታችንም የ2017 መግባትን ተከትሎ አዲስ ነገር ይዘናል ስላሉ ምንድነው አዲስ ነገሩ የሚለውን ወደ ውስጥ ገብተን ደግሞ ያሉትን ሙሉ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ከዚህ በፊት ሪያሊቲ መጥቼ site ኣችሁ ላይ ቤቱ ምን እንደሚመስል ጥሩ የሆነ ማብራሪያ ጋር እንዲሁም ደግሞ ቤቱንም በደንብ አሳይተሽኝ ነበረ። ዛሬ ደግሞ 2017 እንደገባ አዲስ ነገር አለ ብለሽን ነው እና የመጣ ነው። በቅድሚያ ግን ስለ አዲስ ነገሩ ከማውራታችን በፊት ስምሽንና የስራ ድርሻሽን አስተዋውቂ።
እሺ፣ እንኳን አደረሰሽ ብያለሁኝ። ተስፋ ቃል ታሪኩ እባላለሁ። የሪያሊቲ ሪል ስቴት ላይ sales supervisor ነኝ። በዓሉን ምክንያት በማድረግ በአዲስ ዓመት አዲስ ነገር ይዘን መጥተናል። ብዙ አዳዲስ ነገሮች አሉን site ኦቻችን ላይ፣ ባለፈው ያስጎበኘሁሽን የዲፕሎማት site ጨምሮ agreement ኣችንን በኢትዮጵያ ብር አድርገነዋል እና የተለያዩ ደግሞ የበዓል discount package ኦችን ይዘን መጥተናል።
ጥሩ፣ እንግዲህ ምናልባት አዲስ ተመልካች ካለ ሪያሊቲ ማን ነው፣ ምን አይነት ድርጅት ነው ከሚለውን ጀምርና ወደ አዲስ ነገሩ ደግሞ ቀስ እያለን እንገባለን።
እሺ፣ እንግዲህ ሪያሊቲ ሪል ስቴት በፈረንጆቹ 2016 ጀምሮ በሪል ስቴት ዘርፍነት ተመዝግቦ እየሰራ ያለ ድርጅት ነው። ከ10 ዓመት በላይ በኮንስትራክሽን ዘርፉና በሪል ስቴቱ ዘርፍ ላይ ሰርቷል። ወደ ስምንት የሚጠጉ ፕሮጀክቶችን አስረክቧል። ካለው time ቀደም ብሎ በማስረከብ ነው የሚታወቀው company ያችን። አሁን ላይ ደግሞ ሶስት ፕሮጀክቶችን ለሽያጭ አቅርቧል ማለት ነው።
ጥሩ፣ ስለ አዲሱ ነገር ብናነሳስ?
በጣም ጥሩ። እንግዲህ አዲሱ ነገር አሁን ላይ ከ346 ሺህ የኢትዮጵያ ብር ጀምሮ እስከ 5.7 ሚሊዮን የሚደርስ የተለያየ የቅናሽ ፓኬጆች አምጥተናል። እሱን ደንበኞች መጠቀም እንዲችሉ ብለን ነው። ካናዳ ኤምባሲ ጀርባ ያለው site ኣችን ላይ ባለ አንድ መኝታ 86 ካሬ ጀምሮ 86 90 ካሬ፣ ባለ ሁለት መኝታ 105 ካሬ፣ ባለ ሶስት መኝታ ደግሞ 202 እና 212 ካሬ ቤቶችን ሳር ቤት ካናዳ ኤምባሲ ጀርባ almost 50% በመጠናቀቅ ላይ ያሉ አፓርትመንት ቤቶችን ነው ዛሬ ደግሞ በሰፊው ማሳይሽ ማለት ነው።
ጥሩ፣ እንግዲህ ያው ሪያሊቲ ሪል ስቴት ከዚህ በፊት የገነባውን እንደ ማሳያም አድርጎ የተጠቀመውን አንድ ቤት በደንብ አሳይተሽኝ ነበር እና እሱም እንደ አንድ ማሳያ ነው ብዬ አስባለሁኝ። አሁን ላይ ደግሞ ሌላ site ላይ ነው እና ይዛችሁ የመጣችሁት። ምን ያህልስ ነው እየተሸጠ የሚገኘው በካሬ?
Okay፣ አሁን ላይ እንደ ቤቶቹ አቀማመጥ የካሬ ዋጋቸው ይለያያል። ምክንያቱም ቤቶቹ ወደ view ያላቸው ቤቶች አሉ፣ በሌላኛው side view ያላቸው ቤቶች አሉ። ስለዚህ እንደ ቤቱ አቀማመጥ ይለያል የካሬ ዋጋው። Totally ከ11 ሚሊዮን 500 ሺህ ብር ጀምሮ፣ ቅድመ ክፍያው ደግሞ 1.1 ሚሊዮን ጀምሮ እየሸጥን ያለ ነው minimum ኡ ማለት ነው። እዛ ሳር ቤት ካናዳ ኤምባሲ ፕሮጀክቱ።
ሰዎች ባለ አንድ፣ ባለ ሁለት፣ ባለ ሶስት እያሉ የሚከፋፍሉትም ስላለ ከስንት እስከ ስንት ነው የያዛችሁት?
ባለ አንድ መኝታ፣ ባለ ሁለት እና ባለ ሶስት መኝታ ቤቶች በሰፋፊ ካሬዎችም አሉን፣ አነስተኛ ካሬዎችም አሉን። ይሄ በአንድ ዓመት የምናስረክበው 50% የደረሰው ፕሮጀክት ላይ ከ86 ካሬ ባለ አንድ መኝታ ቤት ጀምሮ አለን። አጠገቡ ደግሞ የሚጀመረው አዲሱ ፕሮጀክት ላይ ከ65 ካሬ ባለ አንድ መኝታ ቤት ጀምሮ አለን ማለት ነው።
ጥሩ። የሁለተኛው site ኣችሁ ላይ በምን ያህል ጊዜ ውስጥ ነው ለማስረከብ እቅድ የያዛችሁት?
ሁለተኛው ፕሮጀክት ላይ እንግዲህ እንደ ፕላን የተያዘው 2 ዓመት ተኩል ነው። በ semi finishing ለሚገዙ ደንበኞች ደግሞ በ2 ዓመት ጊዜ ውስጥ ለማስረከብ ነው ፕላን ያደረግነው።
ጋዜቦ አደባባይ በነበራችሁ site ላይ በ full finished ም በ semi finished ም ለሚፈልጉ ሰዎች እንደ አማራጭ እንደነበረ ገልጸሽልን ነበር ያን time እና አሁን ላይ እንደየፍላጎታቸው አለ ወይ?
አሁን ላይም ደንበኛ እንደሚመርጠው እናስተናግዳለን። ሁለቱም ኦፕሽኖች አሉን። Delivery time ኣቸው ይለያያል። አሁን ካናዳ ዋን የሚባለው ፕሮጀክታችን ላይ በአንድ አመት ነው የምናስረክበው semi finishing ሲሆን፣ full finishing ሲሆን ደግሞ በአንድ አመት ተኩል ነው የምናስረክበው። ሁለተኛው ፕሮጀክት እዛው ያለውም ላይ ሲሆን ደግሞ semi finishing ሲሆን በ2 አመት፣ full finishing ሲሆን 2 አመት ተኩል ነው የምናስረክበው። መረባበሽ እንዳይኖር እዛው እኩል ጨርሰው ከኛ እኩል አንድ ላይ መኖር እንዲጀምሩ እንደዛ ነው ያደረግነው።
እንግዲህ ብዙ የቤት አልሚዎች ላይ ጥያቄ የሚያስነሳው በተባለበት ጊዜ አያስረክቡም የሚለው ነው እና ሪያሊቲ ሪል ስቴት ላይ ጥያቄ በምን አይነት መልኩ ነው ለደንበኞች የሚመለሰው?
ሪያሊቲ ሪል ስቴት ላይ እውነት ለመናገር ይሄ issue ሆኖ አያውቅም። ምክንያቱም ከዚህ በፊት እንዳልኩሽ ስምንት ፕሮጀክቶችን ሰርቷል። ቦሌ አትላስ ጋር፣ ቦሌ ጃፓን ጋር፣ እንደገና ይሄ አሁን ያለንበት head office ኣችንም የሪያሊቲ ሪል ስቴት building ነው። ከታሰበው በፊት ቀድሞ በመስራት ነው የሚታወቀው። ምንም አይነት bad የሆነ reputation የለውም። Delivery time ን quality ን በሚመለከት ጥሩ የሆነ company ነው። ለቤተሰብሽ ለራስሽ offer ቢገኝ የምትገቢበት company ነው ሪያሊቲ።
ጥሩ፣ እንግዲህ መግቢያችን ላይ የተወሰነ ጠቀስ አድርገሽ ያለፍሽልኝ ነገር ነበረ። አሁን ላይ የዶላር መውጣትና መውረድ፣ ያ ማለት ደግሞ መንሳፈፍ ላይ ስለሚገኝ ምናልባት ይህ እንደ ጥያቄም እየተነሳ ነው ያለው ሪል ስቴት ላይ እና ስለሱስ ምን አስባችኋል የሚለውን እና በምን አይነት መልኩ ነው ደንበኞችን እያስተናገዳችሁ የምትገኙት?
አሁን ላይ አብዛኛው የቤት ገዢ ላይ ጥያቄ ፈጥሮ የነበረው የዶላር issue ነበረ። አብዛኛው ሪል ስቴትም የኛንም ጨምሮ በዶላር ነበረ የምንገበያይ የነበረው። Double ነው ያደረገው በ floating ኡ ምክንያት። እሱን control ለማድረግ ከደንበኛም ከ company ም አንጻር balance ያደረገ አይነት ዋጋ አውጥተን በኢትዮጵያ ብር አድርገነዋል agreement ኡን። ስለዚህ ደንበኞች ያልታሰበ አይነት ጭማሪ ይመጣብናል ብለው የሚሰጉበት አይነት ሁኔታ አይኖርም ማለት ነው ካሁን በኋላ።
ጥሩ። ስለዚህ ውጭም ሆነው ለሚገዙ ሊሆን ይችላል፣ እዚህ ሀገር ውስጥም ላሉት ባለው በኢትዮጵያ ብር ምንዛሬ መሰረት ነው የምትሸጡት?
በኢትዮጵያ ብር ነው የምንገበያየው። ውጪ ላሉት ደንበኞቻችን ደግሞ አሁን ባንክ ላይ ባለው ምንዛሬ directly በዶላር account ኣችንን ማስገባት ይችላሉ። Offer ን ማግኘት ይችላሉ በዶላር በመክፈላቸው። እሱንም መጠቀም የሚችሉበት አማራጭ አለ ማለት ነው።
አሁን ላይ ለሽያጭ ያቀረባችሁት site ኣችሁ ላይ ምን አይነት facility ዎችን ያካትታችሁት? ከውጭም compound ውስጥም ሰዎች ማግኘት የሚፈልጉት luxury ከሚባለው ጀምሮ እስከ basic የሚባሉት ነገሮችን ምን አይነት ካታችኋል?
Normally ሪያሊቲ ሪል ስቴት በጣም የሚታወቀው location መረጣ ላይ ነው። Prime የሆኑ location ኦችን ነው የምንመርጠው። ያ ማለት ሰው አካባቢው ላይ ራሱ easily ማግኘት የሚችላቸው ነገሮች ያሉበት ቦታዎችን ነው የምንመርጠው። አሁን የሳር ቤቱን ብናይ ሳር ቤት ላይ የዲፕሎማት area ነው ያለው፣ መዝናኛ ቦታዎች አሉ፣ ሲኒማ ቤቶች አሉ፣ international school ኦች አሉ። ስለዚህ በቅርቡ ኑሮውን easy የሚያደርጉበት area ነው የምንመርጠው ማለት ነው። እነሱ አንድ advantage ኡ ነው። ሁለተኛ መሰረታዊ ነገር የሚባለው garbage shooter፣ backup generator፣ ሊፍቶች፣ ደረጃቸውን የጠበቁ ሊፍቶች፣ ኦቲስ ሊፍት ነው የምንጠቀመው። የከርሰ ምድር ውሃ አስቀድመን በማውጣት ነው የምንታወቀው። Area ኣችን ላይ ያሉትም ከዛ የሚጠቀሙበት የሚሆን አድርገን ግንባታውም የሚሰራው በዛ ነው። እነሱ የተሟሉለት ናቸው።
ከዛ ባለፈ ደግሞ 17ኛ ፎቅ ላይ የካናዳ ኤምባሲ ላይ 17ኛ ፎቅ ላይ፣ የደንበል ጋ ያለው ደግሞ 15ኛ ፎቅ ላይ ግማሹ የሚሆነው club house ወይም እንደ barbecue ነገር ፕሮግራም ቢኖራቸው እዛ ማዘጋጀት እንዲችሉ club house ኦችን አዘጋጅተናል። እዛ ድግሳቸውን ማድረግ ይችላሉ ማለት ነው። እነሱ የተሟሉለት ናቸው site ኦቻችን።
ምናልባት ስለምትገነቡበት material ብናነሳስ?
Material ኦቻችን ጥራታቸውን የጠበቁ material ኦች ነው የምንጠቀመው። ለምሳሌ concrete grade ኣችን detail የሚፈልግ ደንበኛ ካለ ሙሉ ሪያሊቲ እንደ ስማችን እውነት የሆነ ነገር ነው provide የምናደርገው እና የምንጠቀመው ኮንክሪት ነው፣ solid slab ነው የምንጠቀመው። እሱ ከ sound proof ከማድረግ አንጻር፣ ከረጅም ዓመት ከመቆየት አንጻር በጣም quality ያቸውን የጠበቁ building ኦችን ነው የምንገነባው። Thickness ኣቸውም ለድልድይ የሚገነቡበት አይነት thickness ነው የምንጠቀመው። So ምንም አይነት የድምፅ መረባበሻ አይኖርም። Plus ልዩ የሚያደርገን ደግሞ floor height ኣችን ነው። Floor height ኣችን እንዳየሻቸው በጣም ረጅም ነው። 3 ሜትር ከ20 ነው የምንጠቀመው። እሱ ራሱ ሌላ ተጨማሪ ልዩ የሚያደርገን ነገር ነው።
ጥሩ፣ እንግዲህ ያው በመሀል በመሀል ስናወራ የተወሰኑትን የክፍያ ሂደታቸውን እየነገርሽኝ ነበር እና ምናልባት ለተመልካችም ለማስታወስ ያህል ምን ያህል ነው ቅድመ ክፍያ የሚከፍሉት፣ እንዲሁም ደግሞ የተወሰኑትን ካሬዎች ቅድመ ክፍያቸውና ሙሉ ክፍያቸውን ብናነሳ።
Okay፣ አሁን እንግዲህ ከሳር ቤት ካናዳ ኤምባሲ ጋር ካለው ፕሮጀክት ስጀምርልሽ በአንድ ዓመት የምናስረክበው ፕሮጀክት ላይ 86 ካሬ ባለ አንድ መኝታ ቤት አጠቃላይ ዋጋው 11.5 ይሆንና ከ10% ጀምሮ መክፈል ይችላሉ። ያ ማለት 1.1 ሚሊዮን አካባቢ ከፍለው ውለታ ማሰር ይችላሉ። በአንድ ዓመት ጊዜ መጨረስ ይችላሉ። እንዳልኩሽ ከ3% ጀምሮ እስከ 20% የሚደርስ የ discount package አለን። አዲስ ዓመትን በማስመልከት የወጣ ቅናሽ አለን። እሱን መጠቀም ይችላሉ። ካናዳ 2 የሚባለው ፕሮጀክታችን ላይ እንዲሁ ተመሳሳይ ከ980 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። ባለ አንድ መኝታ ቤት 65 ካሬ እስከ 153 ካሬ ድረስ አለን እዛኛው ላይ። ካናዳ 1 ላይ ደግሞ እስከ 212 ካሬ ወይም 2.8 ሚሊዮን ቅድመ ክፍያ ጀምሮ አሉን። እነሱ ላይ 10 10% ነው የምናስከፍለው። ደንበል ጋ ያለው ደግሞ ዲፕሎማት ላይ almost ያለቀ ነው። ካርታና ፕላን የተናጠል ያላቸው ናቸው። ስለዚህ የባንክ ብድር የሚፈልጉ ደንበኞች አሁን ላይ ካርታ ready ነው፣ ዛሬውኑ መስጠት የምንችልበት ሁኔታ ላይ ስለሆነ ያለ ነው። 20% ነው advance payment የምንጠይቀው እዛ ላይ። ሙሉ ክፍያ ሲከፍሉ ደግሞ እንዳልኩሽ እስከ 6 ሚሊዮን የሚደርስ ነው እዛኛው ላይ ደግሞ ያለው ቅናሽ። ከ20% ከ2.1 ጀምሮ ቅናሽ እያገኙ መሄድ ይችላሉ ማለት ነው።
ሪያሊቲ ላይ ሰዎች መጥተው invest ቢያደርጉ፣ የተለያዩ የቤት አማራጮችን ቢገዙ ምን ተጠቃሚ ይሆናሉ ብላችሁ ታስባላችሁ?
እኛን ቢመርጡ ተጠቃሚ የሚሆኑት አንደኛ ካልነው ጊዜ ቀድመን በማስረከብ የምንታወቅ ስለሆነ ካሰቡት ጊዜ ቀድመው የቤት ባለቤት መሆን ይችላሉ። Plus ደግሞ ንብረት ነው የሚያፈሩት። ከአሁን በፊት የሸጥናቸው site ኦቻችን ላይ ከ100% በላይ እጥፍ አትርፈው resale እያደረጓቸው ነው ያሉት ደንበኞቻችን እና easily resale መደረግ የሚችሉ prime የሆኑ location ኦች ላይ የተገነቡ ቤቶች ስለሆኑ በጣም ትርፋማ ነው የሚሆኑት ደንበኞች እዚህ invest ቢያደርጉ፣ እኛን ቢመርጡ። Plus ደግሞ እንዳልኩሽ ጥራታቸውን የጠበቁ material ኦች ነው የምንጠቀመው። ከውጭ ነው የምናስመጣቸው የ finishing material ኦቻችንን። እነሱን የትም አያገኟቸውም ብዬ አስባለሁ።
ጥሩ። ከውጭም ያሉ ሊሆኑ ይችላሉ፣ እዚህ ሀገር ውስጥ ያሉ ሪያሊቲ ጋር መጥተው ቤቶችን መግዛት ቢፈልጉ በምን አይነት መልኩ ነው መግዛት የሚችሉት?
ያው እንደተለመደው ውጪ ያለ ሰው directly ተወካይ ካለው እዚህ በተወካዩ በኩል መጨረስ ይችላል። ውክልና ደግሞ እዚህ ያለው ሰው ከሌላቸው በ DHL እንልክላቸዋለን ውሉን፣ agreement ኡን በደንብ አይተው directly ራሳቸው transfer አድርገው payment ኡን መፈጸም የሚችሉበትን platform አመቻችተናል። በዛ መገበያየት እንችላለን። እኛን ለማግኘት የሚፈልጉ ደንበኞች ከታች በምናስቀምጣቸው ስልክ ቁጥሮች በቴሌግራም፣ በዋትሳፕ ላይም direct በመደወልም ቀጠሮ እየያዙ ቢሮአችንን መጎብኘት ይችላሉ። Site ኡን ማየት የሚፈልጉ ከሆነ አስቀድሞ ቀጠሮ በማስያዝ መጎብኘት ይችላሉ። የሽያጭ ባለሙያዎቻችን ready ሆነው ይጠብቋቸዋል፣ site ኡን ለማሳየትም ቢሮ ላይም ያለውን ነገር ለማውራት።
ጥሩ። ምናልባት ስለ ሪያሊቲ ያላነሳነው መነሳት አለበት የምትይውና ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
Well፣ ስለ ሪያሊቲ ብዙ ነገር ብለናል፣ አውርተናል። ግን ከዛም ባለፈ ደንበኞች ቪዲዮ ላይ የሰሙትን ወይም ያዩትን ነገር በአካል ሲመጡ የሚያገኙበት company ስለሆነ መጥተው እንዲጎበኙን invite አደርጋለሁ በደንብ። ከዛ ባለፈ ቀድሞ በማስረከብ፣ quality ያለው ነገር build በማድረግ፣ selective የሆኑ location ቦታዎች ላይ build በማድረግ የሚታወቅ company ስለሆነ ከኛ ጋር አብረው ቢሰሩ፣ ከኛ ጋር ቤት ቢገዙ ትርፋማ የሚሆኑበት፣ የምንመሰጋገንበት company ነው የሚሆነው ብዬ አስባለሁ።
ጥሩ፣ እንግዲህ ጥሩ የሆነ ማብራሪያ ሰጥተሽኛል። ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሪያሊቲ ሪል ስቴት ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። ባደረስናችሁ መረጃ የተለያዩ የቤት አማራጮችን ለሽያጭ አውጥተው ነው የሚገኙት። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችን መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።